ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? እልፍኝ የመዝናኛ ሰዓታችን ላይ ትገኛላችሁ። አሁን ደግሞ የእልፍኝ እንግዳ ሰዓታችን ላይ ደርሰናል። በዛሬው የእልፍኝ እንግዳ ሰዓታችን እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ቴዎድሮስ መብራቱ ይባላል። ይህ እንግዳችን እንግዲህ በአዲስ አበባ ዩኒቨርሲቲ የመጀመሪያና የሁለተኛ ዲግሪ ትምህርቱን ተከታትሏል። በዋናነት ለዛሬ እንግዳችን ልናደርገው የወደድነው እንግዲህ በዩኒቨርሲቲ ቆይታ ውስጥ ያሳለፋቸውን ቆይታዎች በመጽሐፍ ሰንዶልን ንስርና ምስር በተሰኘ መጽሐፉ እንግዲህ የተለያዩ መልኮችን በቆይታው አሳይቶናል። ከዛ ቆይታዎች መካከል ደግሞ አንዱን ነጠል አድርገን Peace ክበብ ስለተሰኘው ወይም ደግሞ የሰላም ክበብ ስለተሰኘው ጽሁፉ ነጠል አድርገን እናወራለን። እንግዲህ በዩኒቨርሲቲ ቆይታው የተለያዩ ስራዎችን ሰርቷል። በተለይ ደግሞ ተማሪዎች የንግግር ክህሎታቸውን እንዲያዳብሩ እሱም የበኩሉን አስተዋጽኦ አድርጓል። የክርክር እንዲሁም ደግሞ ሰው ፊት ቀርበው ራሳቸውን ብቁ እንዲያደርጉ የተለያዩ ስራዎችን በዩኒቨርሲቲ ቆይታው ሲሰራ ቆይታ አድርጓል። አሁን ላይ እንግዲህ በኢትዮጵያ ጥራትና ሽልማት ድርጅት ውስጥ ዋና ስራ አስፈጻሚ ሆኖ እንግዲህ እየሰራ ይገኛል። እንግዳችን ጋር ዛሬ ቆይታ የምናደርገው ቀደም ብዬ በነገርኳችሁ ሀሳብ ነው። ለቃለ መጠይቃችን ፈቃደኛ ስለሆንክልን በመጀመሪያ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
መልካም፣ እንግዲህ እኔ እናንተን ያገናኘን ዛሬ መጽሐፍህ ነው። እንግዲህ ንስርና ምስር የተባለው መጽሐፍህ ማለት ነው። እንግዲህ በዩኒቨርሲቲ ቆይታዎች ጊዜ የተለያዩ መልኮችን አስፍርሃል። ከዛ መካከል ደግሞ በዋናነት የምናነሳው Peace ክበብ ስለተሰኘው ይሆናል ማለት ነው። በመጀመሪያ ግን ወደ ክበቡ መቋቋም፣ ክበቡ ምን ነበር የሚሰራው ወደሚለው ከመግባታችን በፊት እንዲያው አንተ ሰላምን የምትረዳበትን መንገድ ብታጋራኝ ደስ ይለኛል። ሀሳቡ እሱ ስለሆነ ሰላም ምንድን ነው ለአንተ?
መልካም፣ እንግዲህ ቀደም ቀደም ብለሽ እንደገለጽሽ ነው ከ2001 እስከ 2007 ዓ.ም. በዩኒቨርሲቲ የነበረኝ የ7 ዓመት ቆይታ አለ። የመጀመሪያ ዲግሪና ሁለተኛ ዲግሪን እዛ አዲስ አበባ ዩኒቨርሲቲ 6 ኪሎ ነው የሰራሁትና እንግዲህ ከሱ ስወጣ ነው፣ ከወጣው በኋላ ዩኒቨርሲቲ ውስጥ የማያቸው ነገሮች በሙሉ የትውልድ መልክ ስለሆኑ እነዚህን የትውልድ መልኮች በመጽሐፍ መልክ ማስፈር አንድም ታሪክን ማስቀረት ነው፣ አንድም ደግሞ ትውልዱን ለመረዳት የትውልዱን መልክ የትውልዱን አጀንዳ ለማሳየት ይጠቅማል የሚል ሀሳብ ነው እንግዲህ በመጽሐፍ መልክ እንዲወጣ የተደረገው። እነዚህ በመጽሐፍ መልክ የወጡት 18 ራሳቸውን የቻሉ ታሪኮች ናቸው። እነዚህ 18ቱ ታሪኮች በንስርና በምስር በከፍታና በዝቅታ ውስጥ ያሉ ናቸው። እንደ ንስር አሻግረው ማየት የሚችሉ ታሪኮች ያሉት ሰዎች ያሉበት፣ እንደ ምስር ደግሞ ደቃቃ የሆነ በጣም ዘረኝነት የተጠናወተው ለሰላም ጸር የሆኑ ሰዎችም የነበሩበት የወጡበት እነዛ ሁሉ ግቢ ውስጥ የነበሩ ናቸው። እና ከ18ቱ እንግዲህ እንኳንም ጻፍኩት የምለው በጣም ከአበርክቶ አንጻር ከፍ ያለ ግምት የምሰጠው እኔም Peace Club የሚለውን ነው። Peace Club የምንለው በተለምዶ የምንጠራው እንደዛ ስለሆነ እንደ ስሙ ስለተወሰደ ነው። ያው ሰላም ክበብ ለማለት ነው። ሰላምን በግሌ የምረዳበት ምክንያት ሰላም ከሌለ ምንም ነገር ማድረግ አይቻልም። እንደ ተማሪ ካየነው ተረጋግተን ማንበብ አንችልም። ሰላም ተቃራኒውን ስናስበው ነው አስጊ የሚሆነው። ተቃራኒው ስንመለከተው ግጭት ነው። ተቃራኒው ብጥብጥ ነው። በግጭት በብጥብጥ ውስጥ አካል ጉዳት አለ። በግጭት በብጥብጥ ውስጥ psychological pressure ኦች አሉ። በግጭት በብጥብጥ ውስጥ ህይወትን ማጣት አለ። ሰው እዚህ ምድር የምንኖረው የተወሰነ ጊዜ ነው። በተወሰነ በኖርንበት ጊዜ የመጣንበትን ዓላማ አሳክተን ለመሄድ ራዕያችን ለመኖር እንቅፋት የሚሆን ነገር ነው። ስለዚህ ሰላምን ለመረዳት ተቃራኒውን ስንረዳ ነው ጎልቶ የሚታየን።
በዩኒቨርሲቲ ቆይታ እንግዲህ 7 ዓመታትን እዛ እንዳሳለፍክ ነግረኸኛል እና እንደው አብዛኛውን የዩኒቨርሲቲ ተማሪዎች ግጭት ምንድን ናቸው ብለህ ታስባለህ? ምክንያታቸው ባስተዋልክበት አንተ።
ጥናቶች ይህን Peace Club ተቋቁሞ ወደ ስራ ከመግባታችን በፊት ጥናቶች ለማድረግ ተሞክሮ ነበር እና የሚኖራቸው impact መጨረሻ ላይ ሌላ መልክ ይኖረዋል። በብዛት ወደ ብሔር ይሄዳል። በብዛት ግን መነሻው የተለያዩ ቦታዎች ላይ ያላቸው መነሻዎች በጣም የሚገርም ነው። Dorm ውስጥ ሞባይል ይጠፋል። ተመልከች፣ dorm ውስጥ ሞባይል ጠፋ ነው። ከዛ ያን ሞባይል ማን ሊወስደው ይችላል የሚል ነገር ተነሳና ከ dorm አንድን ሰው ሞባይል አይነት አለው ሲባል ያኛው respond ያደረገው ነገር ያንተን ሞባይል ማን ይጠብቅልሃል አይነት። ከዛ በኋላ አንተን የወሰድከው ሲባል ሂድና በዘሬ ሌባ የለብኝም ሂድና ሌባ እንፈልግ የሚል ነገር ይመጣል። ከዛ የማን ዘር ነው ሌባ፣ የማን ዘር ነው ንጹህ የሚለው ነገር ወደ ሌሎቹ አካባቢዎች ይሄዳል። ከዛ ያው እንደምታውቂው በ hearing እና በ listening training አንዱ ለሌላው ሲናገር እየሄደ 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 እከሌ እከሌን ዘር ሌባ አለ ወደሚለው ነገር frame ተደረገ። በዚህ ምክንያት ያም እየመጣ ያም እየመጣ እየተሰባሰቡ በነበሩ በጉዳዩ የሌሉበት ሁሉ እንደዛ ተደርጎ አንድ ሳምንት ትምህርት ተቋርጦ ነበር። እዛ አካባቢ ግቢ ውስጥ የነበሩ መስታወቶች ተሰባብረው ነበር። ግጭቶች ተባብሰው ነበር። አንድ ሌላኛው ገጠመኝ 4 ኪሎ ነው።
4 ኪሎ መታጠቢያ የወንዶች መታጠቢያ ቤት የሆነ የማይፈለግ ቃል ተጽፎ ተገኘ። እንግዲህ እነዚህ ሰዎች purposely ሊጽፉ ይችላሉ። መቼም ከ100 ሰው አንድ ሰው ሁለት ሰው ሁሉ ጤነኛ የማይሆንበት አጋጣሚ ሊኖር ይችላል። ከዛ ተደመደመ። ይሄንን የጻፉት እነከሌና እነከሌ ብሔር ናቸው። ግለሰብ ነው እንጂ ብሔር ተሰብስቦ ሊጽፍ አይችልም፣ ሊወክል አይችልም። ይሄ የሚሆነው ደግሞ ዩኒቨርሲቲ ላይ ነው ተመልከች። ከዛ በኋላ ከነሱ ተሰደብን ከሚሉት ውጭ ያሉትን ቢያንስ ቢያንስ እኮ የወንዶች መታጠቢያ ቤት ሴቶች ሊገቡ አይችሉም በምንም ተአምር። ምክንያቱም ክልክል ነው። ማደሪያችን የተለያየ ነው። እንደው ማደሪያ እንኳን ዘሎ ገቡ ሊባል ይችላል። መታጠቢያ ቤት የሚገቡበት ምክንያት የለም። ራሱ መታጠቢያ ቤቱ የምትቆይበትም አይደለም፣ አብዛኛው የተበላሸ ስለሆነ። ግን እንደዛ እንኳን ሆኖ እያየ ግን ወደ ምንድን ነው የተቀየረው? ወደ ብሔር አስተሳሰብ ተቀየረና ሌሎቹን ተማሪዎች ከየዶርሙ ከየላይብረሪው እያወጡ ግጭት ውስጥ ተከሰተ። ሰው ደግሞ በባህሪው ስትመጪው react ማድረጉ አይቀርም። ደግሞ ሲመጣ ከሌ ከሌን መጥቶ አይደለም፣ እነ ከሌ ብሔር እነ ከሌን እያጠቁ ነው እና ተሰባሰብ ይባላል። ከዛ ቀን ነበር፣ ጠዋት 4 ሰዓት አካባቢ ነበርና 4 ኪሎ መንገዱ ተዘግቶ ሰው ሁሉ ጉድ እያለ ተማሪዎች በድንጋይ እንትን ነበሩ። ሌላኛው ኳስ ሲጫወቱ በተነሳ ግጭት ደግሞ ወደ ብሔር ያደገው እና ምንም ይሁን መነሻው መድረሻው ብሔር ይሆናል።
በዩኒቨርሲቲ ቆይታችን ሁላችንም የተለያዩ ክበባት፣ ይሄኛው ደግሞ ለየት ያለ ነው። Peace ክበብ እንዴት ተቋቋመ? የሰላም ክበብ።
በጣም ጥሩ። አሁን ይሄ foundation ይሄ ነው እንደነገርኩሽ፣ እነዚህ አይነት ግጭቶች አሉ። ከዛ በኋላ ይሄ ግጭት እንዴት ነው ሊቀጥል የሚችለው? እኛ ሳይማር ያስተማረ እንላለን አይደል? እውነት ነው። 80 ምናምን percent የሚሆነው የሀገራችን ሕዝብ ገበሬ ነው። ልጆቹን ወደ ትምህርት ቤት የሚልከው ነገ የተሻለ ነገር ለማድረግ ነው። እነዚህ elite ኦች ናቸው ደግሞ ሀገር የሚመሩትም እነዚህ ናቸው። በየክልሉ ያሉትም እነዚህ ናቸው። በስራ አስኪያጅ ደረጃ ያሉት እነዚህ elite ኦች ናቸው። So ዩኒቨርሲቲ ከገባ አንድ ሰው ወደ ምሁርነት ጎራ እየሄደ ነው። ምሁር ያልነው ሰው ያስባል የምንለው ሰው ደግሞ ማሰባችን ትተን ከጓደኛችን ጋር እየተጋጨ ነው። ይህንን እንዴት መቅረፍ ነው የሚኖርብን የሚለውን ነገር አሰብንና ከዛ መወያየት ነው መፍትሄ ነው። ስለማንተዋወቅ ነው፣ ስለማንነጋገር ነው። አንዱ አንዱን በፍጹም አያውቅም። ከዛች ከጠባቡ ዓለም ውስጥ እንመጣና አንዳንዴ ገብተን ብቻ እንወጣለን። የራሳችን ብሔር የራሳችን አካባቢ ሰው እንፈልጋለን። ኢትዮጵያን ሳናውቅ በቅጡ ነው የምንወጣው። So አንዱ ሌላውን የሚጠላው፣ አንዱ ሌላውን ለመጉዳት የሚያስበው ምንም ስለማያውቀው ነው። ቁጭ ብሎ ቢወያዩ በሁለቱ መካከል ያለው ልዩነት እምብዛም ነው። ሁላችንም ኢትዮጵያውያኖች ነን። ስለዚህ በመነጋገርና በመወያየት የሚያምን ትውልድን መፍጠር አለብን ነው ዓላማው። ደረጃ አንድ ላይ ስለሌላ ጉዳይ ሳይሆን የሚወራው ራስን ማስተዋወቅ ነው የሚሆነው። እኔ ራሴ ቴዎድሮስ መብራት እባላለሁ። ከዚህ አካባቢ ነው የመጣሁት። አካባቢ ይሄንን ይመስላል። High school በመማርበት ጊዜ እንዴት ገጠመኞች ነበር፣ ከጓደኞች ጋር እንዲናደርግ ነበር፣ በአካባቢያችን እንዲህ አይነት ነገር ነበር። To that extent አንዳንድ ጊዜ ደግሞ የተቃራኒ ጾታ ግንኙነት ካለን እንዲህ ሁኜ ነበረ፣ ከዛ በኋላ በዚህ መልኩ እንደዚህ ሆነ የሚለውን ነገር እናወራለን። ይሄ ደረጃ አንድ ነው። አሁን አልፈን ስለሌላ ጉዳይ እናወራም። ይሄ ቤተሰብ ለመመስረት ይሆናል። ደረጃ ሁለት ላይ የገጠመን ገጠመኝ ከብሔር አንጻር ምንድን ነው? አሁን እዚህ ላይ እኔ ነው እንጂ የምንለው እኛ ማለት አንችልም። እኛ አማሮች እንዲሁ ነን፣ እኛ ኦሮሞች እንዲሁ ነን፣ እኛ ትግሬዎች እንዲሁ ነን። እኔ personally እንዲህ አይነት ገጠመኝ ነበረኝ፣ የሆኑ ሰዎች እንዲህ አድርገውብኛል፣ የሆነ ሰው እንደዚህ አድርጎብኛል። አንዱን ምሳሌ ለማንሳት ገና የመጀመሪያ ዓመት ተማሪ ሆኖ ዩኒቨርሲቲ ገባ፣ ነጭ ጫማ sneaker ተገዝቶለት ነበር የመጣው። በአጋጣሚ እሱ ሲገባ ከሆኑ ብሔሮች ጋር አብሮ ይሆናል። እነዛ ብሔሮች ደግሞ ለዛ ጥላቻ ያላቸው ናቸው። እና እሱ ማታ ጫማውን አውልቆ ሲተኛ ስራዬ ብለው ጥሩ ጥሩ ስድብ ጫማው ላይ እየጻፉበት ያድራሉ። እንግዲህ ተመልከች፣ ነጭ ጫማ ላይ ማለት ነው። ከዛ ጠዋት ሲነሳ የስድብ ማት ጫማውን ወርሶ ታገኛል። እንግዲህ በአጋጣሚ አንዳንድ ሰው በጣም ትሁት ነው፣ ወይ በሃይማኖቱ ምክንያት ሊሆን ይችላል፣ ወይ በሰብዕናው ሊሆን ይችላል። የእሱ ስራ ምንድነው? ጠዋት እየተነሳ ማጽዳቱ ነው፣ ወይ ሌላ ጫማም እንኳን እንደቀየረ። እነሱም ተግተው ያንን ነገር ይጽፋሉ። መጨረሻ ላይ በሂደት ሲያዩት department አንድ ነበሩ፣ class እነሱ ሲቀሩ እሱ assignment የተሰጠውን ሲነግራቸው፣ ሲቀርባቸው፣ የሆነ ነገር ሲያደርጋቸው በራሳቸው ጊዜ መለወጥ ጀመሩ። ይሄ እንደዛ የምንጠላው ብሔር የወጣ ሰው አይደለም እንዴ? እንዴት እንዲህ አይነት ትህትና ሊያሳይ ይችላል? እንዴት ምናምን ብለው ልባቸው የተነካ። ይሄንን ገጠመኝ ነው የተናገረው። እኔ ስመጣ እንዲህ እንዲህ ነበረ፣ ከዛ በኋላ እንዲህ ሆነ ብሎ የተናገረው። እንዲህ አይነት በርካታ በርካታ ገጠመኞች አሉ። ወደ ሶስተኛው ደረጃ ሲመጡ እሺ ችግሩ ምንጭ ምንድን ነው? እንዲህ እንድናስብ ያደረገን ምንድን ነው? እንድንጠላላ ያደረገን ምንድን ነው የሚለውን ነገር ምን ይመስላችኋል የሚለውን ነገር እናነሳለን። ከመንግስት አንጻር ብዙ ይነሳል። በጊዜው የነበረው የፖለቲካ ስርዓት ትርክቱን እናነሳለን። በብሔሮች መካከል ያለው ቁርሾ ለአገዛዝ እንዴት እንደሚያመች እሱን እናነሳለን። ከቤት ከብሔር ከወላጆች አንጻር እንዳልኩሽ ቅድም እነከሌን እንዳታገባ፣ ከነከሌ ጋር አብረህ እንዳትሆን፣ ከነከሌ ጋር እንዳትገናኝ ተብሎ የሚላክ አለ። ይሄ ማህበረሰቡ መውሰድ ያለበት ጉዳይ ነው። እንግዲህ ሁሉም ላይሆን ይችላል፣ አሉት የተወሰኑ percent ኦች ብቻ ገጠመኞች አሉ መጽሐፉም ላይ እንዳለው። ከዩኒቨርሲቲው አንጻር ሰራተኞቹ እንዴት handle ማድረግ እንዳለባቸው ይወራል። እነዚህን ሁሉ ካወራን በኋላ ግን ትልቁ ችግሩ ያለው ማን ጋር ነው? እኛ ራሳችን ጋር ነው። መንግስት እንደፈለገ ያድርገን፣ ወላጆቻችን እንደፈለገ ይበሉን፣ አካባቢው እንደፈለገ ይሁን። ዩኒቨርሲቲ የገባ ሰው ግራና ቀኙን ማየት፣ wrong እና right የሆኑ ነገሮች፣ ትክክልና ስህተት የሆኑ ነገሮች የማየት capacity ከሌለው የኛ ነው ችግሩ።
ከዛ አራት ላይ ለችግሩ መፍትሄ የሚለው ስናስቀምጥ እያንዳንዱ የድርሻው ሊወስድ ይችላል። ግን እኛ እንደተማረ ሰው ማሰብ አለብን፣ መሆን መቻል አለብን፣ ከግጭት መራቅ አለብን፣ መነጋገር አለብን፣ መተዋወቅ አለብን። ኢትዮጵያ እስከሆነ ድረስ የኢትዮጵያን እሴቶች ማወቅ አለብን፣ value ዎች ማወቅ አለብን። ስለ ወንድሙ ሊገደው ይገባል፣ ስለ እህቱ ሊገደው ይገባል የሚለውን ነገር በዛ ደረጃ consciousness እየደረሰ በጣም ብዙ ለውጦች በ4 ዓመት ለውጥ የመጡበት ነው። ከዛ በኋላም በአሰልጣኝነት የተወሰነ ዓመት ቀጠልኩ። እንግዲህ እንደዛ ነው። ይሄ ማለት ሰላም ሚኒስቴር ሳይቋቋም በፊት አዲስ አበባ ዩኒቨርሲቲ ላይ ሰላም ክበብ ነበር ማለት ነው። የንግግር ምናምን ኮሚሽን ሳይቋቋም በፊት እኛ እንነጋገር እያልን ነበር።
እንግዲህ እንዳልከው ነው፣ የሰላም ሚኒስቴር በቅርቡ ነው የተቋቋመ። እናንተ ቀድማችሁ የሰላም ክበብን እንግዲህ ከብዙ ዓመታት በፊት ቀድማችሁታል። ሰላም ሚኒስቴር ምናልባት መነሻም ሆናችሁ ሊሆን ይችላል። ለዚህ መነሻ በጣም በርካታ ነገሮችን ነግረኸኛል። የሰላም ክበብ ከተቋቋመ በኋላ እርስ በርስ መተዋወቁ፣ ከዛ በኋላ ችግሩን መለየቱን፣ ወዛ ወደ መፍትሄ መሄዱን ብዙ ስራዎች እንደሰራችሁ ነገርከኝና ይህ ሂደት በዩኒቨርሲቲ ላይ ምን ለውጥ አመጣ? ዩኒቨርሲቲ ላይ ችግር ገጥሞ ያውቃል? ይሄንንም አብረን እንደገጠመኝ ልታጋራኝ ትችላለህ።
አዎ፣ እውነት ለመናገር ብዙ ነገሮች ጠንካራ በነበረበት እኛም በነበርንበት ከዛ ጊዜ በኋላ እንደዚህ አይነት violence ኦች አልነበሩም በተወሰነ መልኩ። ያም ብቻ ሳይሆን ብዙ አመለካከቶች ተቀይረዋል፣ አስተሳሰቦች ተቀይረዋል። እንደነገርኩሽ መጨረሻ ላይ ምስክርነታቸውን ሲሰጡ እኔ ስመጣ እኮ እንዲህ ተብዬ ነው የመጣሁት፣ ከነከሌ ጋር እንዳላይ እኮ ተብዬ ነበር የመጣሁት፣ እንዲህ እንዳታረግ ተብዬ ነበር የመጣሁት። ግን መጨረሻ ላይ ጓደኞች የሚሆኑት እንዳትደርስባቸው የተባሉ ሰዎች ጋር አብረው ጓደኞች ይሆናሉ። ይሄ አብሮ መብላቱ፣ አብሮ መጠጣቱ፣ የተወሰነ ነገር ማውራቱ ሁሉ የሚደንቅ ነገር ነው የሚሆነው። ብዙ ነገሮች እነከሌ ብለን የምናስበው ልጁን እዚህ ጋር ቀርቦ ስናየው እንደኛ ነው የሚያወራው፣ እንደኛ ነው አኗኗሩ፣ እንደኛ ነው ሁሉ ነገሩ እንደኛ ነው። የሆነ ideal የምንፈጥራቸው ነገሮች ፖለቲከኞቻችን፣ አክቲቪስቶቻችን፣ ምናምኖቻችን ለራሳቸው ግብአት ጭንቅላታችን ላይ የሚስሉት ነገር መሬት ላይ ወርዶ ስንመለከተው በጣም የሚደንቅ ነገር ነው። እና ዋናው ነገር አመለካከት ለውጥ መጥተዋል። እንደነገርኩሽ ዋናው ትልቁ target እሱ ነው። መተዋወቅ ችለናል። ይሄ የትውልድ ነገር ብዙ ጊዜ ያሳስበኛል። መጽሐፉም ላይ እንዳየሽው የትውልድ ጉዳይ ያሳስበኛል። ይሄ ትውልድ ሰከን ብሎ ማሰብ፣ መወያየቱ፣ መነጋገሩ ነበር የሚጎድለው። እሱን ባህል ለማድረግ ሞክረናል። አዲስ አበባ ዩኒቨርሲቲ ላይ ለውጥ መጥቷል። በዛን ጊዜ በነበረ
የሰላም ክበብ መቋቋሙ ለዩኒቨርሲቲው፣ ለዛ ዩኒቨርሲቲው አካባቢ ላሉ ማህበረሰብ ትልቅ ጠቀሜታ እንዳለው ገልጸህልኛል። እንግዲህ ሀገራችን አሁን ያለችበትን ችግር ታስተውላለህ። በተለያዩ አካባቢዎች እንዳልከው መነሻው ሌላ ነገር ሊሆን ይችላል፣ ግን ብሔር ሆኖ እያደገ፣ ሃይማኖት ሆኖ እያደገ የተለያዩ እልቂቶችን ሲያስከትል እያየን ነውና ይህ የሰላም ሀሳብ እንደ ሀገርስ የችግር መፍትሄ ሆኖ መቀጠል ይችላሉ ብለህ ታስባለህ? በተለይ ደግሞ ሀገር ባሻገር ይሄ ዩኒቨርሲቲዎች የተለያዩ መዋቅር ላይ የሚሰሩ ሰዎችን የምናገኝበት ተቋም እንደመሆኑ እንዳልከው ሌሎች ዩኒቨርሲቲዎች ላይ ማስፋፋት እንደ ሀገርስ የችግር ቁልፍ መፍቻ ሆነ ማገልገል ይችላል ብለህ ታስባለህ? የእናንተ ሀሳብ ምን ያክል ሲዳችኋል በዚህ ዘርፍ?
የተወሰኑ ዩኒቨርሲቲዎችን ያው ተማሪዎች ነበር እንግዲህ አሁን ባለሁበት ቁመና አይደለም እንትን የምትይው፣ ያው ተማሪ ነበር። አንዳንድ የሚገርምሽ ወደ tour አድርገን ነበር። ከባህር ዳር፣ ጎንደር፣ አክሱም፣ አዲግራት ዩኒቨርሲቲዎችን ለማነቃቃት ሞክረን ነበረ። በዛን ጊዜ በነበረ ሁኔታ ላይ ያው ጊዜ ገደብ ስላለው ተመርቀን ወጣን። ከዛ በኋላ ማስተላለፍ አለብሽ። እኛ ጋር ትልቁ ተቋማዊነት ችግር አለ። በትልቁም በትንሹም የተቋማዊነት ችግር ስላለ የሆኑ ሰዎች ሲኖሩ የሆነ ነገር ጠንካራ ይሆናል። እንደገና የሆኑ ሰዎች ሲመጡ ደግሞ እንዳያያዙ ነው የሚሆነው። በዛ ምክንያት እንደ ተቋም የመቀጠል ነገራችን ከፍ ዝቅ ስለሚል እሱ አንዱ affect እንዳደረገው ነው። ነገር ግን አሁን ባወራነው ነገር ሂደቱ ሳይንሳዊ እስከሆነ ድረስ፣ መወያየት እስከተቻለ ድረስ፣ መተዋወቅ እስከተቻለ ድረስ ምንም የግጭት መነሻ ሊኖር አይችልም። After ከጦርነትም ከግጭትም በኋላ እኮ negotiate አድርጎ የሚባለው ነገር negotiation የማይፈታው ነገር የለም እኮ። አሁን እናድርገው ነው የመታወቂያችን መንገድ በፊት እናድርገው ነው። ጥላቻችን ይቀንስልናል፣ በደቦ ማሰባችን ይቀንስልናል። እኔን ጨምሮ አሁን የኔ batch የነበሩት ዩኒቨርሲቲ ውስጥ የተማርነው ወጥተን ቢሮክራሲ ውስጥ እየገባን ነው። የድርጅት CEO የሆኑ አሉ። ፖለቲካ ፓርቲ ውስጥ ገብተው በክልሎች፣ በቢሮዎች፣ በፌዴራል ተቋማት ውስጥ አመራር የሆኑ አሉ፣ ምክትል አመራሮች የሆኑ አሉ። ቢሮክራሲ ውስጥ የገቡ ሰዎች አሉ። የእነዚህ ሰዎች አመለካከት ሲለወጥ ተቋም ምንን ይመስላል ነው የሚባለው? መሪውን ይመስላል ነው የሚባለው አይደል? የአንድ ተቋም መሪ ሲሆን ይህ አይነት አስተሳሰብ ካለው ማስረጽ ይቻላል ነው። እና one make difference የሚባለው ነገር ቀላል አንዱ ብዙ ነገር ላያደርግ ይችላል። እና ዩኒቨርሲቲዎች ነገ ወጥተው ቢሮክራሲውን የሚረከቡ አካላት እስከሆኑ ድረስ እነሱ ላይ በደንብ መስራት ያስፈልጋል ነው። 43ቱም ዩኒቨርሲቲዎች ላይ ነው። እኔ እንደውም ከ inter ethnic dialogue በተጨማሪ inter religious dialogue ም ያስፈልገናል። እስከ ቅርብ ጊዜ ዓመተም ኢትዮጵያ የተለያዩ ሃይማኖቶች በጋራ የሚኖሩባቸው አሁን አንዳንድ ሽንቁሮች እያየን ነው። ይሄ ገና ሳይሰፋ ውይይት መደረግ አለበት። አማኞቹ ቁጭ ብለው discuss ማድረግ መቻል አለባቸው። Ultimately እነዚህ value ዎች በሙሉ የኢትዮጵያ value ዎች ናቸው የሚለው ነገር understand ይደረጋል። ይሄ ሳይንሳዊ በሆነ ከፖለቲካ ነጻ ሆነ ሳይንሳዊ በሆነ ሁኔታ እስከተመራ ድረስ ሰዎች የማይለወጡበት ምክንያት ምክንያቱም ሰዎች በሙሉ rational ናቸው ተብሎ ነው presume የሚደረገው አይደለም። ማሰብ ይችላሉ፣ ማገናዘብ ይችላሉ ነው እና በጣም ውጤታማ እንደሚሆን ምንም ጥርጥር የለኝም።
የመጨረሻ ጥያቄ ላድርገውና ቀደም ሲል መግቢያችን ላይ ያነሳን ነበር፣ የተለያዩ ዩኒቨርሲቲ ላይ ስንገባ ያሉ ክበባት እኛ ከትምህርቱ ባሻገር ለስራ ህይወታችን ወጠን በአመራር ጥበብ ሊሆን ይችላል፣ በንግግር ክህሎት፣ በተለያዩ ነገሮች ራሳችን እንድናሳድግ በርካታ አስተዋጽኦ አላቸው ክበባት። በጣም መልካም ጎን ነው ያላቸው ዩኒቨርሲቲ ላይ ያሉ ክበባት። እና አንተም እየነገርከኝ ነበር ከዚህ ክበባት ውስጥ በተለይ አንተ ካቋቋምከው ክበብ ውስጥ በተለያየ ዘርፍ ላይ የሚሰሩ ሰዎች አሁን ላይ ያሉ፣ አንተ የመሰረትከውን ወይም ደግሞ ያሰብከውን ሀሳብ ይዘው ወጠው ተግባር ላይ እየዋሉም ሊሆን ይችላል፣ ላይሆንም ይችላል። ግን በአንተ ህይወት ውስጥ የጠቀመህን ነገር ብትነግረኝ ደስ ይለኛል። አሁን እንግዲህ የስራ አስፈጻሚ ነህ። ይህንን የሰላም ክበብ አቋቁመህ ሰርተሃል። በዛ ላይ አሁን ላይ ስትወጣ ይህንን የሰላም ሀሳብ በተቋምህ በምትሰራበት አንተ ባለበት እንኳን ተግባራዊ በማድረግ በኩል ምን ጠቅሞሃል? ምንስ እየሰራህበት ነው በሚለው እንቋጫለን።
በጣም interesting ጥያቄ ነው። ትክክል ነው። ይሄ extracurricular activity ወይም የተጓዳኝ ትምህርት ዘርፎች የምንላቸው ልክ ነሽ፣ በብዙ መልኩ ነው ያለው። ለምሳሌ mini media ክበቦች መኖራቸው በዛ በኩል exercise እያደረጉ ከዛ journalism ተመርቀው ሲወጡ በቀላሉ fit ማድረግ ይቻላል አይደል? ልክ ከምንም exercise ሳያደርጉ ትምህርቱን ብቻ ተምረው ከዛ በኋላ ካሜራ ፊት መቅረብ፣ ከዛ በኋላ ዜና መጻፍ፣ ከዛ በኋላ ማንበብ እና ከታች ጀምሮ exercise እያደረጉት መምጣቱ ይለያያል። እያንዳንዱም በዛው ልክ ነው። ከሰዎች ጋር መገናኘት፣ ቢሮክራሲውን መልመድ፣ ንግግር ክህሎት ማዳበር፣ አንድ ነገር ለማስፈጸም ወደ ላይ ወደ ታች ስትመጪ ያለው ነገር ሁሉ ታያለሽ። ከትልቅ ሰዎች ጋር ምን አይነት approach መጠቀም አለብሽ፣ ከወጣቶች ጋር ምን አይነት approach አጠቀም፣ እነዚህ በሙሉ ትምህርቱ እሱን አይሰጠንም። አንድ pure economics ያጠና ሰው ስለ ኢኮኖሚክስ ነው የሚያጠናው አይደለ? ከዛ ውጭ ያሉት skill ኦችን የሚያገኘው በእነዚህ ክበባት ውስጥ ነው። እና ከፍተኛ ትምህርት ተቋማት ለዚህ ትኩረት ማድረግ መቻል አለባቸው። ራሱን የቻለ የተጓዳኝ ትምህርት ዘርፍ ተማሪዎችን በዚህ involve ማድረግ መቻል አለበት። ወደ እኔ ስመጣ ያው ገና እንደተመረቅኩ እኮ ስራ አስፈጻሚ ሆንኩ። እንግዲህ ግን 0 ዓመት ነው ወይ የሚባለው? በፍጹም። በጊዜው ከነበሩት የዩኒቨርሲቲ ፕሬዚዳንት ጋር ስናወራ ለእኔ ልክ ማስተርሴን እንደጨረስኩ አይ እዚህ ቦታ ላይ ስራ አስፈጻሚ እንድትሆን እንፈልጋለን፣ ምክንያቱም skill ህን አይተናል፣ ይሄ የሰላም ክበብ ውስጥ ያደረግኳቸውን ነገሮች በሙሉ አይተናል፣ ስለዚህ ውጤታማ ታደርገዋለህ ነው ያሉኝ። አሁን ምን ማለት ነው? እዛ የቆየሁባቸው 6 ዓመታት የመጀመሪያው ዓመት ብቻ ነው። ከዛ በኋላ በዛ ውስጥ አልፍ ያለሁኝ በተሳታፊነት እያለሁ፣ በአወያይነት እያለሁ፣ በአሰልጣኝነት አገልግያለሁ፣ በፕሬዚዳንትነት አገልግያለሁ፣ በ coordinator ነት እና 6ቱን ዓመታት በሙሉ ስራ ላይ ነው። 6 ዓመት የስራ ልምድ ማለት ነው። ይህም ብቻ ሳይሆን ተማሪ እያለሁ ቢሮክራሲን አውቅ ነበር። ከጸሐፊ ጋር እንዴት ነው መገናኘት ያለብን? ፕሬዚዳንቱን ሳገኛቸው እንዴት ነው communicate ማድረግ አለብኝ? እንዴት መልበስ አለብኝ? ምን አይነት ቃላትን መጠቀም አለብኝ? ፋይናንስ ልናስፈጽም የሆነ ጉዳይ ስንሄድ ከተማሪዎችን ስናስተባበር ያን ሁሉ ተማሪ mobilize ማድረግ የማስተባበር ክህሎት ይጨምራል። ስታሰለጥኝ የማሰልጠን skill ከፍ ይላል። አሁን ዛሬ ከአንቺ ጋር interview ያደረግነው ባህር ዳር የመጣው ለስልጠና ነው። ስለዚህ አልጠቀመኝም ይችላል። ስለዚህ ተማሪ እያለሁ አሰለጥን ነበር፣ ስራ ላይ ሆኜ ስራ አስፈጻሚ ሆኜ አሰለጥን ነበር። ተማሪዎች እያለሁ ተማሪዎችን አስተባብር ነበር፣ ፕሬዚዳንት ሆኜ ያገለግል ነበር። አሁን ስራ አስፈጻሚ እያለሁ እዛ ተማሪ እያለሁ ከዩኒቨርሲቲ ፕሬዚዳንት ጋር የማውራት skill አዳብሬ ነበር። አሁን ስራ አስፈጻሚ ሆኜ ከክብርት ፕሬዚዳንት ጋር የማውራት እድሉን፣ የበላይ ጠባቂያችን ክብርት ፕሬዚዳንት ናቸው። ስለዚህ ቤተ መንግስት ስንገባ ከእነሱ ጋር የማውራት፣ በሆነ አጋጣሚ ጠቅላይ ሚኒስትሩን ማግኘት እድል ነበረኝ፣ የቀድሞውን ጠቅላይ ሚኒስትር የማውራት አጋጣሚዎች፣ እነዚህ ነገሮች የመጡ በዚህ experience ውስጥ ነው። በዚህ experience ውስጥ መጥቶ ነው እና እንዳልኩሽ ሰላም ክበብ ግጭትን ማራቅ አይደለም ultimate goal ኡ፣ የመነጋገር የመወያየትን ጥበብ ማሳደግ ነው። ስለዚህ ረጅም ሰዓት ቁጭ ብዬ ሰዎች ሲያወሩ የመስማትን ነገር፣ ሰራተኞች ሀሳብ ሲሰጡ የማዳመጥን ነገር ከዛ ነው ያዳበርኩት። ውጭ ጉዳይ የሚሰሩ አሉ፣ ጋዜጠኛ የሆኑ አሉ፣ የፍርድ ቤት ፕሬዝዳንቶች የሆኑ አሉ፣ እዚህ ውስጥ ዩኒቨርሲቲ ውስጥ አስተማሪ የሆኑ አሉ፣ አመራር ውስጥ የገቡ በርካታ በ Peace Club ውስጥ ያለፉ አሉ። So ይሄ እንደ አንድ ትልቅ experience ሆኗቸው ነው። እንደ እንትን ደሞዝ የተከፈለበት experience ም ባይሆን እዛ ውስጥ የሚያሳልፏቸው ነገሮች በሙሉ እንደ ትልቅ የስራ ልምድ ነው የሆነውና እኔ በዛ መልኩ ተጠቅሜያለሁ ማለት ነው።
በጣም በበቂ ሁኔታ ጠቅሞሃል። ስለዚህ እንዲህ አይነት አንድ 10 ሰዎችን እንኳን ብናገኝ መልካም ነው። በተለያዩ አካባቢዎች ናቸው። ምክንያቱም የዩኒቨርሲቲ ተማሪ ሆነ የምትመጣ ከተለያየ አካባቢ ነው። ስትመለስም ወደ የአካባቢ ልትመለስ የምትችልበት አጋጣሚ ሰፊ ስለሚሆን ይሄን አስተሳሰብ ወስዶ አካባቢ ላይ ማስረጽ ትልቅ ነገር ነው። በጣም አመሰግናለሁ ለሰጠኸኝ ጊዜ፣ እግዜር ያክብርልኝ። ጥሩ ቆይታ ነበረን።
በጣም አመሰግናለሁ። በዚህ አጋጣሚ አማራ ብዙኃን መገናኛንም በጣም አመሰግናለሁ። አንቺንም በጣም አመሰግናለሁ።
ውድ ተመልካቾቻችን እንግዲህ ቀደም ሲል እንደተከታተላችሁት በዛሬ እንግዳ ቆይታችን እንግዲህ ከቴዎድሮስ መብራቱ ጋር ቆይታ አደረግን። የንስርና ምስር መጽሐፍ ጸሐፊ ነው። በዚህ መጽሐፍ ውስጥ እንግዲህ በዩኒቨርሲቲ ቆይታ ውስጥ የተለያዩ መልኮችን የታዘባቸውን አስፍሯል። መጽሐፉን አግኝታችሁ ብታነቡት ይጠቅማችኋል። ምክንያቱም በዩኒቨርሲቲ ላለፋችሁ ሁሉ በተለይ ደግሞ ማለት ነው በዩኒቨርሲቲ ቆይታ ምን ምን ስራዎችን ሰርቻለሁ ብላችሁ ራሳችሁን ወደኋላም እንድትመለከቱና የምታርሙበትም አጋጣሚ ካለ፣ ራሳችሁን የምታደንቁበት አጋጣሚም ካለ እዚህ መጽሐፍ ላይ እናንተን የሚገልጽ በርካታ ሀሳቦች አሉ፣ እንድታነቡት ጋብዛለሁኝ። የዛሬ ቆይታችን እንግዲህ የሰላም ክበብ በአዲስ አበባ ዩኒቨርሲቲ መቋቋምና የነበረው ጠቀሜታ፣ እንደ ሀገር ቢስፋፋ ምን ጠቀሜታዎች ይኖሩታል በሚለው ሀሳብ ላይ ቆይታ አደረግን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የእንግዳ ሰዓታችን ይህንን ይመስል ነበር። እልፍኝ የመዝናኛ ሰዓት ይቀጥላል። አብራችሁን ስለነበራችሁ አመሰግናለሁ። ሳምንት በተለየ ርዕስ ከተለየ እንግዳ ጋር ዳግም እንመለሳለን። እስከ ሳምንት በያላችሁበት ሰላም ሆኖልን።